ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። በቅድሚያ ላከማርያም ዮሐንስ እባላለሁ። በእኔ ዩቲዩብ ቻናል መጥታችሁ የእኔን ቪዲዮዎች ስለተከታተላችሁ፣ comment ስላደረጋችሁ፣ share ስላደረጋችሁ፣ like ስላደረጋችሁ፣ dislike ስላደረጋችሁ በጣም አመሰግናለሁ። ከዩቲዩብ ቪዲዮዎች እንደተማራችሁ ተስፋ በማድረግ ዛሬ ይህን ቪዲዮ እንድሰራ ያነሳሳኝ ነገር ምንድን ነው? ለምን የዩቲዩብ ቻናል ጀመርኩኝ የሚለውን ነገር ለማንሳት ነው። ብዙ ጊዜ ሰዎች ያው በእኛ በኢትዮጵያውያን ማህበረሰብ ብቻ ሳይሆን በተለያየ ዓለም ያለ ነገር ነው። ሰዎች ሁሌም criticize ማድረግ ይወዳሉ፣ ወይም ደግሞ just አስተያየት መስጠት የሰው ልጅ ባህሪ ነው እና የተሰጠ አስተያየት ሁሉ ተቀባይነት ያገኛል ማለት አይደለም። አንዳንድ ሰዎች ዩቲዩብ ምን ያደርግልሃል? ለምን ስለዚህ ትሰራለህ? ለምን ስለዛ ትሰራለህ? ለምን እንዲህ ታደርጋለህ? ዩቲዩብ እንደዚህ አደራረግ ትክክል አይደለም፣ በዚህ ወጥቶ በዚህ ወርዶ የሚሉ ነገሮች መልእክት በውስጥ መስመር ይልኩልኛል። ያ የሚጠቅመውን እቀበላለሁ፣ የማይጠቅመውን ደግሞ ያው ጆሮ ዳባ ልበስ ብዬ አልፈዋለሁ ማለት ነው። ከዛ በተጨማሪ ደግሞ በርታ፣ ደስ ይላል፣ ለምን ጠፋህ፣ ለምን ቪዲዮ በደንብ አትሰራም፣ ቶሎ ቶሎ ስራ እንጂ የሚሉ ደግሞ የሚያበረታቱኝም ሰዎች እንዳሉ ግልጽ ነው። ስለዚህ በመጀመሪያ ደረጃ ዩቲዩብን ለምንና እንዴት ጀመርኩ የሚለውን ነገር አጠር አድርጌ ገልጽላችሁና እንቀጥላለን ማለት ነው። ዩቲዩብን እንድጀምር ያነሳሳኝ ነገር ምንድን ነው? እኔ በሙያ ወይም በ profession ደረጃ atmospheric scientist ነኝ። የመጀመሪያ ዲግሪን በ meteorology science ከአርባ ምንጭ ዩኒቨርሲቲ ነው ያገኘሁት። ሁለተኛ ዲግሪን ወይም የማስተርስ ዲግሪን ከባህር ዳር ዩኒቨርሲቲ በ water resource engineering ወይም በ engineering hydrology ነው ያገኘሁት። እንዲሁም ደግሞ የ PhD የሶስተኛ ዲግሪን ያገኘሁት ደግሞ አሜሪካን ሀገር በ atmospheric science ነው። በአሁኑ ሰዓትም በ post doctoral researcher ነት በ hurricane እና በ tropical cyclone ዙሪያ research እየሰራሁ ነው ያለሁት። ምን ማለት ነው? ቋሚ ስራ አለኝ፣ እግዚአብሔር ይመስገን ሁሉ ነገር አለኝ። ነገር ግን ዩቲዩብ ቻናል እንድጀምር ያደረገኝ ነገር ምንድን ነው? ተማሪ እያለሁም ስራ ላይም እያለሁ struggle የማደርግባቸው አንዳንድ ባህሪያቶች ነበሩ። እነሱም ባህሪያቶች ምንድን ናቸው? Procrastinate ማድረግ። Procrastinate ማድረግ ምንድነው? መዘናጋት፣ ስራን በ deadline ያለመስራት፣ የሚያስፈልገኝን ነገር organized ያለመሆን፣ የተለያዩ bad habits የምላቸው ብዙ ለረጅም ሰዓት ፊልም ማየት፣ ለረጅም ሰዓት social media ላይ መቀመጥ፣ በቃ እነዚህን ነገሮች፣ ጽሁፍ፣ ብዙ ብዙ ነገሮች መጥቀስ ይቻላል። እነዚህን ነገሮች ቆም ብዬ ተረዳሁና እነዚህ ደካማ ጎኔ ናቸው ለእኔ ማለት ነው። ስለዚህ በእነዚህ ዙሪያ መስራት አለብኝ ብዬ ስነሳ መጽሐፍቶችን ማንበብ ጀመርኩኝ። የተለያዩ መጽሐፍቶችን self help ወይም ራስን ለመርዳት የሚያገለግሉ መጽሐፍቶችን ማንበብ ጀመርኩኝ። ከዛ በተጨማሪ ደግሞ የተለያዩ የዩቲዩብ tutorial ኦችን፣ motivational speech ኦችን፣ የሚያነቃቁ ንግግሮችን፣ የሚያነቃቁ ጽሁፎችን ማንበብ ማየት ጀመርኩኝ። ኋላ በጣም እየገባኝ የመጣ ነገር ምንድነው? ከተማርኩት ከ academic field ኡ ይልቅ ወይም ከትምህርቱ በተጨማሪ extra ሌላ ነገሮችን ማንበብ ጥቅም እንዳለው በኋላ እየገባኝ ሲሄድ readers are leaders የሚባል concept አለ። የሚያነቡ ሰዎች መሪዎች ናቸው፣ ማንበብ አለብን የሚል እሳቤ ላይ ደረስኩኝ ማለት ነው። ይህን እሳቤ ከደረስኩ በኋላ ምን መጣልኝ? Okay፣ ይሄ ችግር በእኔ ብቻ ነው ወይስ በብዙ ኢትዮጵያውያን ዘንድ አለ ብዬ ወደ social media ው ዘንድ ጎራ ብዬ ሳይ የእውነት ብዙ ነገሩ ውጥንቅጡ ወጥቷል። አብዛኛው ሰው በስድብ ላይ የተመሰረተ፣ አብዛኛው ሰው ላይ በምንም አይነት መልኩ reason ማድረግ ወይ logic ን መከተል ሳይሆን ስድብ ላይ የተመሰረተ ልፊያ፣ ስድብ ላይ የተመሰረተ ጸብ፣ ስድብ ላይ የተመሰረተ ጭቅጭቅ፣ ንትርክ እንጂ በእውቀት በልጦ ለመገኘት የሚጥረው ሰው በጣም ጥቂት ሆኖ አገኘሁት። ከዛ okay፣ ስለዚህ እነዚህ ሰዎች የሚያግዛቸው ሰው ያስፈልጋቸዋል። እንደ ሀገር ሁሉም ሰው በአንድ ጎዳና መሄድ የለበትም። አንዱ ሲያጠፋ አንደኛው ሊያርመው ይገባል በሚል አሰብኩና okay፣ ከዚህ ውስጥ ሰው ጋር ተደራሽ ለመሆን የሚያስችለኝ ነገር ምንድን ነው? የሚያስችለኝ ፌስቡክ፣ ዩቲዩብ ቻናል፣ ኢንስታግራም፣ ቲክቶክ or ምንድን ነው የሚለውን ነገር explore ካረኩ በኋላ ዩቲዩብ የተሻለ ሆኖ አገኘሁት። አብዛኛው ሰው ዩቲዩብን የመከታተል እድሉ አለው። ለሙዚቃም፣ ለተለያዩ የአሉባልታ ወሬም ሊሆን ይችላል፣ የተለያዩ ሙያዎችን ለመማርም ሊሆን ይችላል፣ ብዙ ነገር ለማወቅም እንዲሁም ደግሞ same time ደግሞ በዛው ለመተኛት ማለት ነው። ያወቁትንም ለማጣት ይጠቅማል ዩቲዩብ። ስለዚህ ያንን አሰብኩና ይህን ዩቲዩብ ቻናል ጀመርኩኝ ማለት ነው እንጂ እኔ በአሁኑ ሰዓት ከዶክትሬት ዲግሪን ከያዝኩ በኋላ post doctoral research ን እየሰራሁ ነው። በትርፍ ሰዓቴ ነው ዩቲዩብ upload የማደርገው። ልጆች አሉኝ። ልጆቼን take care አደርጋለሁ። ጠዋት ትምህርት ቤት እነሱን አድርሼ፣ ከዛ ስራዬን ስሰራ ውዬ፣ ከሰዓት እነሱን ከትምህርት ቤት pick አድርጌ፣ እንደገና በኋላ ላይ ባለችኝ ሰዓት በ social media በዩቲዩብ ወይ በፌስቡክ ሰዎችን ለመርዳት ጥራለሁ። ሰዎችን የሚያስፈልጋቸውን የ scholarship link ካለ ለሚፈልጉት direction አሳያለሁ። የሚያስፈልግ ነገር ካለ ብዙ ነገር ለማድረግ ሞክራለሁ ማለት ነው። እና ይሄ it's passion ኔ ነው። Passion ያለኝ ፍላጎት በተነሳሽነት ወድጄው የማደርገው ነገር ነው። ሰው መርዳት ጥሩ ነው። ሰው መርዳት ደስ የሚል ነገር ነው። በተቻለኝ አቅም ወደፊትም ቢሆን የማደርገው ነገር ስለሆነ ማለት ነው። እና የዚህ ዩቲዩብ ቻናል አጀማመር ይሄ ነው። እስካሁን ድረስ የተለያዩ ቪዲዮዎችን ስለ habit ወይም ስለ ልማድ፣ ስለ መጥፎና ስለ ጥሩ ልማድ፣ እንዲሁም ስለ መልካም ባህሪያት፣ ደግ ነገር ስለማድረግ፣ ስድብን እንዴት ማስወገድ እንችላለን፣ ሰዎች የሚሳደቡ ሰዎች እንዴት avoid ማድረግ እንችላለን፣ intellectually ከኛ ጋር እኩል የማይሄዱ ሰዎችን እንዴት ወደ ጎን መተው እንዳለብን፣ የማይጠቅሙን ሰዎች ለይተን ከነሱ ርቀን ከሚጠቅሙ ሰዎች ጋር እንዴት መዋል አለብን፣ እንዴት mindset ኣችን መቀየር አለብን፣ እንዴት በራሳችን መተማመናችን እንዴት መጨመር አለብን። ያለን እውቀት ስለ እውነት ነው የምነግራችሁ። ከልጅነታችን በመጽሐፍ ቅዱስ ሄዱ በቁርአን ብትሄዱ ከልጅነታችን ጀምሮ life ኣችን destined ነው። እውቀት አለን፣ ሁላችንም አእምሮ አለን፣ ችሎታው አለን። ልዩነቱ ያለማወቅ ስለሆነ ያለመረዳት እና የለኝም ብሎ የማሰብ፣ ሌሎች ሰዎች የሚሰጡንን እውነታ የመቀበል፣ እነዚህ እነዚህ ነገሮች ናቸው። እና በተለያዩ በጣም vast በሆኑ topic ኦች ላይ ብዙ ነገር discuss ለማድረግ እሞክራለሁ። እና ከእናንተ የምፈልገው ምንድን ነው? Subscribe ማድረግ፣ share ማድረግ እና በተለያየ አጋጣሚ comment ካላችሁም ደግሞ comment ማድረግ እና በውስጥ መስመርም ቢሆን criticize ም ቢሆን ብትሰጡኝ ደስ ይለኛል። ስለተከታተላችሁኝ አመሰግናለሁ። ወደፊት ደግሞ በሌላ ቪዲዮዎች እመለሳለሁ። ወደፊት የተለያዩ መጽሐፍቶችን፣ የሚጠቅሙ መጽሐፎች ምን ምን ናቸው? አብዛኛው እዚህ ላገኝ የምችለው የእንግሊዝኛ መጽሐፍቶችን ነው። አማርኛ መጽሐፍት በ PDF አንዳንዶችን ለማንበብ እየሞከርኩኝ ነው። ስለዚህ መጽሐፍቶችን review አደርጋለሁ። Blog post አለኝ፣ እዛ ላይም post አደርጋለሁ፣ share አደርጋቸዋለሁ። እነሱንም ቲክቶክ ላይ follow አድርጉኝ፣ ኢንስታግራም follow አድርጉኝ፣ ፌስቡክም ላይ request ላኩልኝ ወይም follow አድርጉኝ። ዩቲዩብ subscribe በማድረግ አበረታቱኝ። ወደፊት አብረን እንማማራለን፣ አብረን እንለወጣለን። ማደግ፣ መለወጥ፣ ሀብት ማፍራት፣ እውቀት ማፍራት፣ መጀገን ይቻላል። ማይቻል ምንም ነገር የለም በዚህ ምድር ላይ። Everything is possible። Impossible የሚለው ነገር ራሱ ስታነቡት እኮ I am possible ነው የሚለው። ስለዚህ I am possible, you are possible, we are possible, everything is possible። ስለተከታተላችሁኝ አመሰግናለሁ። ላከማርያም ነኝ። መልካም።